ጀምሮ ከአቋምህም ከሁሉ ነገርህም ዛሬ ላሞግስህ ላመሰግንህ ነው።
ቆይ ቆይ፣ ጎጆሮ ልኮርኮ።
ከመልኩም ከአቋሙም ከስራውም ከሚስቱም አያያዝ ዛሬ ከልጆቹም ከሁሉም ነገሩ በጣም የምወድለትና በጣም የማሞግስለት ጸባይ አለው።
ወይኔ ወይኔ ወይኔ! ኧረ ቆንጅዬ ናት በቃ ወይኔ።
አይበቃም እንዴ?
እስቲ ነይ። ኧረ በለው አንቺ እንዴት ነው ይሄ ጥርስ ዛሬ? ኧረ በለው አምሯል እኮ። እስቲ እስቲ ጉንጩ መቼም ደርቋል፣ ሲሚንቶ ነው።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
ዛሬ እንግዲህ ሀዋ ቆንጆ ሆና በገዛ ሁላት ወርቅ ፏ ብላ ትመጣለች። ጠብቁ። ልብስም ተገዝቶላታል። አቤት አቤት አቤት! አዲስ ሚስት አርጊያታለሁ። በቃ ምን አርጊያታለሁ መሰላችሁ? ምንድን ነው የሚባለው? አድሻታለሁ። ዛሬ ሀዋ ታድሳለች እና ልትመጣ ነው እንግዲህ። እስቲ ዛሬ ምስጋና ልታቀርብ ነው። የምስጋና ቪዲዮ ነው። የተከበሩ ነው እስቲ ችግር የለውም። እስቲ ምስጋናችሁን አቅርቡ። ወይዘሪት አዳነች ነው። አቤት አቤት! መጀመሪያ እስቲ ቆም በይ እንጂ።
ቀሚሴን ላሳያቸው እንዴ? መጀመሪያ ሰላም አለይኩም ልበላቸው ብዬ ነው።
እስቲ ኧረ በለው ተንጨረጨረች። እስቲ ዘወር ዘወር።
እንዴት ነው ቀሚሴን ይኸውልኝ እና አስተያየት ይስጡኝ። አሪፍ አይደል?
ብቻ አይደለም፣ ኧረ ወርቁንም እንጂ ነው ባለፈው አይተዋል።
ወርቁን አዎ ባለፈውም አይተዋል። አሁን ደግሞ እስከ ቀሚሱ እንግዲህ ጀማል ያው እቺ ቀሚስ ምንድን ነው የምትባለው?
ኧረ እኔ ስሟንም አላውቅም። አቦ ቆንጅዬ ናት በቃ ወይኔ።
አይበቃም እንዴ?
እስቲ ነይ።
እስኪ አንተ ተወኝ። ኧረ ቆይ እንጂ እኔ እንደዚህ አይደለም
ዛሬ ቀፉኝ ቀፉኝ አልሽ እኮ።
ኧረ ቆይ ቆይ እንደዚህ ነው የምቀመጠው
እንጂ እና ወደ እነሱ ዙሪ እንደዚሁ
እንዴ ለማውራት እንዲመቸኝ ነው። ወደ አንተ ዞሬ
እንግዲህ ወደ ህዝብ ዙሪያ ነው። እኔን ስታወሪ ነው የምታድሪው።
ኧረ በቃ ስታወሪ። ኧረ ቢስሚላህ። አሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የኛ ቤተሰቦች? ሰላም ናችሁ ወይ? ደህና ናችሁ? እንዴት ናችሁ? እኛ ደህና ነን አልሐምዱሊላሂ ረብል ዓለሚን። እሺ ዛሬ እንግዲህ ለውድ ባለቤቴ
እንደ ወድ እንደዚህ ብላ ምን ማለት ነው? በደንብ አስተካክል እንጂ እግርሽን አንቺማ።
ይሄው አሁንስ
ጉድ ምን ትመስላለህ?
እኔ አቀማመጥ አልችልም። አንተ ምንድን ነው?
ኧረ ወንድ ነው መሰለኝ።
አንተ
አሁኑ ክቤ ክቤ ታዋርጅኛለሽ። አሁኑ ቆልሌ ቆልሌ የኔ ቆንጆ ሚስት እኮ ነሽ።
እንዴ ታዲያ አሃ እስኪ አሁን እኔ አንተን ላመሰግን ነው የመጣሁት። አንተ ሌላ ቀን ታመሰግነኛለህ። ችግር የለውም። ምስጋና ካለብህ ማለት ነው። ችግር የለም። አታመስግነኝ ዛሬ። እና ዛሬ የመጣሁት ውድ ባለቤቴን ላሞግስና ያው ላመሰግን ማለት ነው።
አሃ ወይኔ እስቲ እስቲ አቦ መመስገን አለብኝ እንዴ? አሃ
እሺ ታስቀኛለህ እኮ እኔ ሳላወራ አንተ ቅንድብህን አንስተህ እና እንዴት ነህ የኔ ፍቅር?
ኧረ ደህና ነኝ። ወይኔ የኔ ቆንጆ። እሺ
እና ያው ሁሉ ነገር ዛሬ ላሞግስልህ ነው የመጣሁት።
አቤት አቤት አቤት። እሺ ቀጥል። እያየሁ ነው።
አታስቀኝ እንጂ እንዴ ላውራበታ አዳምጠኝ።
እሺ
ሁሉ ነገርህም ማለቴ ከሁሉ ጀምሮ ከአቋምህም ከሁሉ ነገርህም ዛሬ ላሞግስህ ላመሰግንህ ነው።
ቆይ ቆይ ጎጆሮ ልኮርኮ ቆይ እንጂ በደንብ ልስማው ብዬ ነው።
ግን ጀጀልብኝ
ድገሚልኝ።
አታስቀኝ አይጀምር።
እሺ እሺ።
ዛሬ እና ውድ ባለቤቴን ከሁሉ ነገሩ ስላችሁ ከጸባውም ከመልኩም ከአቋሙም ከስራውም ከሚስቱም አያያዝ ዛሬ ከልጆቹም ከሁሉም ነገሩ በጣም የምወድለትና በጣም የማሞግስለት ጸባይ አለው።
ወይኔ ወይኔ ወይኔ! ኧረ በለው በቃ። ኧረ ቆይ baby ውን አንቺ ኧረ በለው።
ወርቅ ብለህ ስማ ዛሬ እና የኔ ቆንጆ ብያለሁ።
አዎ እሺ። ስሙልኝ ጉዴን ስሙልኝ።
ማለት እና የኔ ቆንጆ ውድ ባለቤቴ።
የኔ ውድ ወይኔ። እሺ ቀጥይ።
አታስጠፋኝ እንጂ ያቀድኩልህ።
ያከርኩልኝ መዝግበሽ ነው እንዴ?
አዎ እምልህን ከልቤ ነው እንዴ።
ከልብሽ ነው የምታወሪው?
አሁን አንተ ስታስቀኝ ቆይ ሌላ ቦታ ነው የምሄደው።
አይ መቁረጫ ይታይሻል። ብርቱካኑ እንዴት እየቆረጥኩት እንዳለ እንዳልቆራረጥሽ እየቀለድሽብኝ ከሆነ።
ማለት ኧረ እኔ አንተ በሰው በባሉ ይቀልዳል እንዴ?
አትንኪ። አያጣድፍሽ፣ ትበላለሽ።
እኔ ላንተ ላበላ ነው።
እሺ እኔ ቆንጆ ቀጥይ። እሺ ላዳምጥሽ።
እና ምን ነው አየኸኝ?
ኧረ በጣም አምሮብሻል እኮ ዛሬ። እስቲ ወርቋ ራሱ አቤት አቤት! ይሄ ሁላ ምስጋና ግን ወርቅ ስለተገዛ ነው።
አዎ።
አቤት ሴቶች። እሺ ቀጥይ።
እና ወርቅም ስለው ገዝቶ ልብስም ስለው ገዝቶ ቤቱንም በጥንክርና ስራ ሰርቶ እስኪ እኔ አዳምጠኝ እንዴ።
አቤት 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 አቤት! ኧረ በለው። Wow wow! እስቲ
እና ከስራም ሰርቶ ኑሮውን በመያዙ ደግሞ ምን ኧረ በብዙ ነገሩ በጣም
እሱንማ አንቺ አታውቂም እኮ፣ ሌሎች ያውቁልኛል እንጂ ተከታዮች፣ አንቺ አላወቅሽልኝም እኮ እሱ።
እንዴት ነው የማላውቅልህ?
ዛሬ ነው ያወቅሽው እሱ።
ማለቴ ዛሬ ልግለጥልህ እንጂ ምን ነው ለምንድን ነው የማላውቅልህ?
Okay።
ዛሬ ግን ልገልጽልህ ነው።
አሃ በጣም ታምራለች። Wow ይሄ ሁላ ለእሷ ነው ብዬ ነው። ወይኔ ፈጣሪ ሆይ።
እንዴ።
ቀጥይ።
እና ያው ሰዓት ኖሮ ገልጬልህ ስለማላቅ አንተም ደግሞ ለእኔ ጊዜ ስጠኝ፣ እንደዚህ ፍቅሬን እንድገልጽልህ ማለት ነው። ውደታዬንና አቋምህን እንድገልጽልህ አይደል እንዴ?
ጊዜ ልስጥሽ። የኔ ቆንጆ አቋም ግን አለ።
አዎ ቆንጆ ነህ።
አቤት አቤት።
ከጥርስም የኔ ባል ከጥርሱም ከአይኑም።
ኧረ ወይኔ ወይኔ! እሺ ወይ
አንተ ደብሳ ይዝ ታምራለህ ስል ደግሞ ወደ ሌላ ሴት እንዳትወሰልት።
ኧረ በለው እሺ ሂጂ።
ለእኔ ብቻ ነው ማለት ነው። ቆንጆ ነው።
ምን ማለት ነው? ለሁሉም ነው እንጂ ቆንጆ።
ማለት ለእኔ ብቻ ነው እንጂ።
ጉድ ፈላ። ምነው ልብሴ ነው አልሽ? እሺ ሂጂ።
እና እንግዲህ ዛሬ ያው ሀዋ ምን ሆናለች ልትሉኝ ትችላላችሁ።
እነሱን እያየሽ አውሪኝ። እኔን እኮ ታውቂኛለሽ። ዛሬ ነው እንዴት ታየሽ?
ዛሬ በጣም ቆንጆ ሆነብኛል። የበለጥ ማለት ነው። ወርቅ ገዛልኝ፣ ልብስ በቅያሬ ለበዓል ከገዛልኝ ወዲህ እንግዲህ አሁን ደግሞ ይሄን ገዛልኝ።
እና እኔ መቻ ጉድ ያውቃለሁ።
እኮ ኑሮህንም ደግሞ በደንብ በስርዓቱ ከሰው በታች ሳያደርገኝ ወደ ታች ወደ ላይ ሩጦ ኑሮውንም ይዟል። አዎ።
በነገራችን ላይ ልንገርሽ፣ አሁን አንቺ ይሄ ወሬ ግን ከሰው ኮፒ አድርገሽ ነው ዛሬ እንዴት እንደዚህ ልትይ ቻልሽ?
ከሰው አይደለም ከአይምሮዬ ነው እንጂ ሰው ሸበካ ራሱ አድርገህልኝ ታውቃለህ? ከማን ነው ያለው?
የሆነ ነገር ማየት የሆነ ቪዲዮ ነገር አይተሽ ነው መሰለኝ።
ኧረ ተው እንጂ።
እኔ ምስጋና አቀርባለሁ የምስጋና ቪዲዮ እንሰራለን ብለሽ ነው እንግዲህ ካሜራ ያዘጋጀሁት።
አዎ።
እሺ ቆንጆ ሆነሽ ነው ያልኩሽ። ልብስ ገዛሁልሽ። ይኸው ልብሱ አያልቅም።
እኮ ሁሉም ስለገዛህልኝ
ሁሌ እገዛለሁ፣ ሁሌ ትለብሳለሽ፣ አያልቅ ልብሱ። እሱ እኮ ነው።
እኮ እኔም እኮ ታዲያ ላመሰግንህ ፍቅሬንም ልገልጽ ብዬ ነው።
በነገራችን ላይ ሰላም አለይኩም ብያለሁ እንዴ?
አላልክም።
ወይኔ ብያለሁ እንጂ ቅድም
ብላ
ልበል መሰለኝ። ልቤን ወሰደችው። አትፍረዱብኝ፣ የምሬ ነው። ልጅቷ ዛሬ አምሮባታል። በነገራችን ላይ አድሻታለሁ ብያቸዋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። አየሽዋ ባልን እንደዚህ ማድረግ ትችላላችሁ። በፍቅር ከሆነ አንደኛ ወንድ ልጅ በፍቅር ከሆነ ምንም ታስደርገዋለሽ። ምንም በገገማነት ከሆነ በቁጣ በህል ከሆነ የትም አትደርሽም፣ ኑሮሽ ይፈርሳል እንጂ ማለት ነው። አየሻ ባል በደካማ ጎኑ ሳይሆን በቃ በፍቅር ነው ባል ማለት ነው። እኔ ሌሎቹንም በፍቅር ጉዳይ ስለምሰራላቸው ስለ ፍቅር ስለማቅ ማለት ነው። አየሻ እኔ ፍቅር እያወቅኩኝ አንቺ ግን በቃ ይልክ ያ ሳይሆን እኛ አሁን እንደ ማንኛውም YouTuber ም ሆነ እንደ ማንኛውም ባልና ሚስት እንደ ማንኛውም ፍቅረኛ በቃ እብድ ያለ ቪዲዮ መስራት እንችላለን ማለት ይሄ አሁን ፍቅር ፍቅር የሚያጫውት ምናምን ይሄን ሁሉንም አውቃለሁ አይምሮዬ አልሐምዱሊላህ በጣም እሰራለሁ እኔ ስለ ቪዲዮ ማንም አይበልጠኝም በ idea ግን።
እሷ ልጅ አላት። ሀዋን ሳስተዋውቃችሁ ጀምሬ ልጅ አላት። አይታችኋል። የልጅ ህይወት ያለበት ሰው እንደፈለገ አሁን አላ ብዙ ዩቱበሮች አሉ፣ ነፃ ናቸው። እሱም ልጅ የለውም፣ እሷም ልጅ አልወለደችም። የፈለጉበት ቦታ ይዝናናሉ፣ አገር ለአገር ይሄዳሉ። ጥሩ ጥሩ ጽድት ጽድት ያለ ቦታ ሄደው ካሜራቸው ያምራል፣ ብዙ ነገራቸው ፍቅራቸው ያስቀናል። ዋና ይገባሉ። ምን በቃ ብዙ ቦታ ታያላችሁ። ልጅ ያለው ሰው ግን ሁሌ የማሳያችሁ ይሄን ግድግዳ ነው። ይሄን ችግር ያደረገው ልጅ ይዞ ሰው ልጅ ከሀገር አይወጣ፣ መዝናናት አይሄድ። መዝናናት ብትሄዱ ራሱ ልጅ ይዛችሁ አይመችም። አያችኋ። ስለዚህ ማለት የፈለግኩት ልጅ ስላላት ያው እቤት ሆነን ራሱ ብዙ ቪዲዮ የሚያስቃችሁ ወይ ደግሞ ዘና የሚያደርግ ቪዲዮ እየሰራንላችሁ ነው ለማለት ነው። አንቺም ደግሞ ወጣ ብለሽ ያልተዝናናሽበት ምክንያት፣ ብዙ ነገር ያላየሽበት ምክንያት ልጆችሽ ናቸው። ዋናው ደግሞ ነኢማ ማለት አዱንያ ነው፣ ልጆች ነው ዋናው ነገር። ልጆች ደስታችን ናቸው፣ ወርቃችን ናቸው፣ ከምንም በላይ ናቸው። አይሻ እነዚህ ነገሮች ይዘውን ነው እንጂ እንደ ማንኛውም ሰው ፈታ ማለት እናቅበታለን። እንኳን እዚህ አይደለም ሪያድ ላይ ራሱ ፈታ ብለዋል ጀማል። ኧረ በለው። ስለዚህ ማን አንቺማ ተይው ወይኔ። ስለዚህ ይሄ ነገር ልጅ ያለው ሰው ያው ልጅ ያለው ሰው ያውቃል። ነፃ ልጅ የሌለሽ ሰው አታውቂም። አቤት የሚይዝሽን ጉዳይ ልጅሽን ጥለሽ መቼም ፈታ ልበል አትይም። ልጅ አንጠልጥለሽ ፈታ ለማለት ደግሞ በየሁሉም ቦታ አይመችም። እንደ ነፃነት አይደለም። አሁን እነዚህ ሁለት ልጆች ካደጉ በኋላ ልጅ ደግማ ካልወለደች ወይ ደግሞ አርቄ ወልዳለሁ ብላ ካሰበች ከዛ በኋላ እንደፈለገች ልጆቹን አንድ ቦታ አድርጋ መዝናናት ትችላለች። ልጆቹም ነፍሳቸውን ካወቁ ከልጆች ጋር መዝናናት ይቻላል። ለዛ ነው እኛ ወጣ አድርገናችሁ ማናዝናናችሁ ማለት ነው።
አሁን ግን
ስለዚህ ምንም አናጎልም ለማለት ነው። ያጎደልነው ካለ ውጭ እንደፈለግን ማውጣት ያን ነገር ነው እንጂ ያጎደልነው በዛ ላይ ደግሞ ስራ ስለምንሰራ ስራ ስለሚበዛብን ነው እንጂ እኛ ሚስት ላይ አጉድለን አናቅም። ለምስጋናሽ በጣም አመሰግናለሁ። ግን ኪስሽ ቆጥሩ እሺ።
ማለት ኪስሽ ቆጥሩ።
አዎ
አንተ ኪስ ነው እንጂ መግባት ያለበት እኔ
ይግባ። እሺ በቃ ቀጥይ ቀጥይ። እሺ ጨረሽ እንደ ምስጋና? ኧረ በለው ይቀረኛል። ስንት ስንት ነገር ያልተወራም የለ ቀጥይ እንጂ ኧረ በለው ይወራልኝ። እሺ ዛሬ ተጀምሮ እንዴት ይቀራል?
እና ያው እንግዲህ ይብቃ እንዴ ነው ላሞግስ አሞገስኩህማ እንዴ አሁንም ጨምርልኝ።
በሁሉም ነገር ነው። ብዙ ነገር እኮ ረስተሻል።
በምንም አልረሳውም። ሁሉንም ነው ያሞገስኩ። ከሁሉ ነገር አልኩ እኮ አይደል እንዴ? ከአቋምህ
ለምሳሌ ምን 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 ምን
ምን ምን ምን ምን ታስቃለህ።
አጉርሰኛ አትይም እንደ የበላው
እኔ አልፈልግም ብላ እና ያው ለማንኛውም ጠንካራ ያው
እየበላሽ እየበላሽ
እስከ ልብላ
እየበላሽ አብሽሪ፣ አይበላሽብሽም። የተቀባሽው ነገር ይበላሽብኛል ብለሽ አይ ሊፕስቲክ
ሊፕስቲክ ተቀብቻለሁ እንዴ እኩል ነው የተቀባሁት። ስለዚህ ውድ ባለቤቴ ጠንካራ ከሁሉ ነገር ያው እንደዚህ ሲልህ
አዎ፣ ብርቅቅ ያለ ጀነን ያለ አዎ።
አዎ
ከዛስ
ያው ከበድ ያለ አልልህም፣ ከበድ ያትልም ያው ትንሽ ማለቴ ያው ግብዳ አይደለም ብዬ ነው።
ምን ማለት ነው?
ቀለል ያልክ
ምን ያንሰኛል ታዲያ አንቺ ግብዳ ባልሆነ
እኔ ታዲያ እያሞገስኩ እንዴ ግብዳ ሰው እኔ በነገራችን ላይ አልወድም። ረዥም ሰው ግብዳ ሰው አልወድም። ግን ጀማል ከሁሉ ነገሩ በቃ እጥር ምጥን ያለ ቆንጆ።
እጥር ምጥን ማን ነው አጭር? አንቺ
አጭር ነው እኮ አይደለም። እስቲ ምስጋናዬን ስማኝ።
ኧረ ጉድ የፈላም። እሺ፣
ኧረ ጉድ የፈላ። አሁን እንደዚህ ማለት አጭር ነህ ማለት ነው ወይ? እንደዚህ አይደለም። ከሁሉ ነገርህ በቃ ምጥን ያልክ ነህ ማለት ነው።
የኔ ቆንጆ አመሰግናለሁ። እሺ
እኮ ስለዚህ ከአቋምህም አጭር አይደለም። ደህና ቆንጆ ጎበዝ ነክ።
አንቺ እስቲ ወንዳ ወንድ ነህ በይ።
ወንዳ ወንድ ነህ። እስኪ ተወኝ እንጂ ላመሰግነው እያልኩ አይደል እንዴ?
ስንት ጊዜ
አታጣርፈኝ እንጂ ልልህ ነበር፣ ወላሂ ልልህ ነበር።
ኧረ አልፈልግም አትበይ። ቆይ ለሌላይቱ ነው ወይ ወንድም ሆነው።
ኧረ በገነን አስተፍርና።
አሁን ሁሉን ነገር አሟላሁልሽ።
ከዛ በኋላ
ሚስት ማግባት ነው የቀረኝ።
ትድርኛለሽ።
አሃ፣ ዛሬ ቆንጆ ነው ስላልኩ ነው ሚስቱን ትድርኛለሽ። ኧረ ወይኔ ወንዶች ታስቃላችሁ። እኔ ከኔ የሚጠበቀውን ምስጋና ነገርኩ እንግዲህ። ከዛ በኋላ ቆንጆ ወንዳ ወንድ በቤትህ ጎበዝ ከሁሉ ነገርህ አልኩህ አይደለ? ከዛ በኋላ ለኔ በጣም አሪፍ ቆንጆ ባል ነው። እንግዲህ ባለቤቴን በጣም ወድሃለሁ፣ አከብርሃለሁ።
ግን ከልብሽ ነው? እስቲ ወላሂ በይ።
ወላሂ ምን ነው?
አንቺ በውሸት የሚምል ሰው አልወድም።
ምን ማለት ነው? ይማላል እንዴ በውሸት?
ቪዲዮ ይቀራታል እንጂ አትጠናበርብኝ።
እንደዚህ ዘንተ ምን አይነት ጠንባራ ነው? እኔ በውሸት አልምልም፣ እውነቱን ነው የማወራው። ከሌለብኝ ምን አስወራኝ? እኔ ደግሞ ባሌን ነው ብወድ ምን ያንስሃል ብወድ?
ኧረ ተገለብሽ፣ ተይ ተይ እስቲ ወይኔ ጉዴ ፈላ።
ችግር የለውም ከታይ ልብስ አለ አይደለም?
ኧረ ጉድ ነው።
እና ለማንኛውም እስኪ አንተም ደግሞ ጨምርበት የቀረኝ ካለ።
እኔ ባልሽ አቦ ቆይማ።
እንዴ ዛሬ ለራሴ ላመሰግን መጥቼ በሳቅ አንጀቴ ሾቀ።
አንዲ ከበካብሽኝማ እኔ ባልሽ።
አዎ።
ወይኔ ምንም የሚቀርብኝ ነገር አለ?
ምን የሚጣልብኝ አለ ነው የሚባለው።
ብረት መዝጊያ ነኝ አልኩሽ። ብረት መዝጊያ ወንዳ ወንድ።
አዎ።
በቃ አልኩሽ።
እኔም እኮ ምንም የሚጣል የለህም።
የአምስት አባት እኮ ነኝ። አንቺ የማሂር አባት
እና
ኧረ በለው ኮራ ጅንን ቀብረር። ወይኔ ወይኔ። እና ምርጦች
ጨምርበት እንጂ ትንሽ፣ ኧረ ትንሽ።
ከዚህ በላይ ምንድን ነው ልበል? አንቺ በሬ ነኝ ልበል? እንዴ ቀንድ ያለኝ ልበል? ያማታል። በሬ አይደለም መቼም ከዚህ በላይ ቀንድ ያለኝ አይደል? በነገራችን ላይ ባልሽ የዋህ አሳቢ።
አዎ።
ቆይ ላውራ፣ እኔ አስባለሁ የሚሆነውን ነገር ጠንቅቄ ነው የማውቀው፣ የማደርገውን ነገር ጠንቅቄ ነው የማውቀው። ገብቶሻል?
ይሄንም መጀመሪያ ገልጬልሃለሁ።
አዎ። ስለዚህ እኔ እና አንቺ ራሱ የደረስነው በዚህ ጭንቅላት ነው። እስካሁንማ የለም ነበር፣ የለሽም ነበር አንቺ። ወይኔ ምክንያቱም በእኔ ትዕግስተኛም ነኝ።
ትዕግስተኛ እንኳን እኔም ነኝ። እንደ ብቻ አይደለም።
አንቺ ነሽ ትዕግስተኛ?
አዎ።
ወይ ጉድ በላ። ወይ አሁን እንግዲህ ጉዳችንን አናውጣው። ለምስጋና ነው የመጣሽው። ዞሮ አስተዋይ ይባላለሽ።
አስተዋይ እና ደግሞ ምንድነው ሌላ? አስተዋይ፣ ትዕግስተኛ። ያው ትዕግስት እንኳን ብዙም በትዕግስት ላይ ፈጠን ትላለህ። ፈጠን ብትል ደግሞ መለስ ትላለህ። ያው ፈጣን ነው የኔ ባል። በነገራችን ላይ ለሁሉም ይፈጥናል፣ ለስራውም ለሁሉም በቃ ፍጥን ያለ ቆንጆ ነው ማለት ነው።
ስሚ፣ በ13 ዓመቴ፣ ያው 13 ዓመቴ ነው የመጀመሪያ ሙሽራ በላን። እንግዲህ በወሎ ውስጥ ሙሽራ የሚባል ታውቃላችሁ። አንድ ሰው ሲያገባ ለአንድ ወር አጅበን በሬ ግመል ይታረዳል፣ እንበላለን። ለአንድ ወር ይበላል። ብር ተጥሎ ነው የሚገባው የዘመር ማለት ነው። ከዛ 40 ሰው አለ፣ 40 ሚዜ ማለት ነው።
እሺ
አጨብጫቢ በሉት ያው 40 ሚዜ ውስጥ ፈጥኖ ወጣልኝ። አቤት እንግዲህ በ13 ዓመቴ።
ምን ወጣልኝ?
ፈጥኖ ፈጥኖ የሚባል ስም ወጣልኝ። ፈጥኖ ደራሽ፣ ፈጥኖ ደራሽ። አዎ ፈጣን ነበር ስሜ። በቃ አቤት ብር።
እኔም እኮ አልኩህ ፈጠን ስለምትል።
ወላሂ እውነቴን ነው። ፈጥኖ ደራሽ ነበር እኮ። እስካሁን አንድ ጓደኛ ይደውለኛል፣ ያችን ስሜን አልረሳም። እዛ ላይ ስም እንሰጣጣለን፣ ባህል ስለሆነ ስም ይሰጣጣል እና ሰው እንደ ስራው ነው የሚያወጡት፣ አይተው ነው የሚያወጡት ሰዎቹ ማለት ነው። ስም የሚወጣው ከ2 ቀን በኋላ ስለሆነ ስም ያወጣሉ። ከዛ አሁን ሲደውልኝ ሁሌ ማለት ነው ሳውዲ ራሱ ወደ እንደዋወል ነበርና ፈጣን ነበር የሚለኝ።
እና ያው ስራም ሲሰራ ወደ ኋላ የቀረ ሳይሆን ፈጠን ፈጠን ያለ።
እና ያንቺ ባል በቃ ኤሬ ቢለው አንቺ እንዴት ነው ይሄ ጥርስ ዛሬ? ኤሬ ቢለው አምሯል እኮ። እስቲ እስቲ ጉንጩ መቼም ደርቋል፣ ሲሚንቶ ነው። እስቲ ቦርቀቅ በይ እስቲ።
እንዴት ነው ቦርቀቅ ማለት?
እኔ እኮ አስውባለሁ፣ አበላለሁ፣ የሆነ ልዩነት ነገር አስመስክሪ እስቲ ባልሽን። ጀማል ሚስቱን ቆንጆ አድርጎ ይዟል። ጀማል በቃ ሚስቱ ደልቷታል። እንዲሁ አሁን እኮ እየደበደብኩሽ ስጋሽን ስልጥ ማድር ነው የሚመስላችሁ። ውፍረት ነው።
እንዴ ከዚህ በላይ እንግዲህ እንዴት ወፈራለሁ? ደህና ነኝ። ከዚህ በላይ መወፈር አልፈልግም።
የወለደ ሴት እንደዚህ አይደል። አታስመሰግንም። አንቺ አየሁሽ።
አስመሰግናለሁ።
ስለ አንቺ ሌላ ቪዲዮ ይጠበቃል።
አዎ
በቃ እንወድሻለን። ለማንኛውም እወድሻለሁ የኔ ቆንጆ፣ እንደዚህ ስላልሽኝ በጣም አመሰግንሻለሁ።
አዎ አንተ ቁንጠጣ አለ እንዴ?
የኔ ውድ ቁንጠጣ አይደለም፣ ዝየራ ነው፣ ዝየራ ነው። እየዘየርኩሽ ነው።
ይቅርብኝ። አንተ
ኧረ
ውይ ውይ ወረጫ
አንቺ ዝየራ እኮ ነው።
አንተ ጣቢያ ነው አለ እኮ።
አዎ ዝየራ አይደል እንዴ?
እንዴ አይደለም፣ ዝየራ
አንቺ ደግሞ
ጀዝባ እጄን ያወልቃል እንዴ? አሁን እንደዚህ አሞግሻ መሳም ነው እንጂ ያለበት እጄን መቆጣጠር
አይሳብማ፣ ነውር ነው። አንቺ ካሜራ ፊት ለፊት ይሳማል።
በቃ እሺ። እና ያው ተመልካቾቻችን ዛሬ ውድ ባለቤቴን በጣም አመስግኛለሁኝ። ያው ከልቤ ነው ከአንጀቴ ነው ያለብኝን ነው መናገር ያለብኝን ነው የተናገርኩት ማለት ነው። አንዳንድ ጊዜ ያው ለባለቤታችሁ ፍቅራችሁን ተናገሩ፣ ግለጹ ይባላል አይደለ? ስለዚህ ዛሬ ገልጬለታለሁ። እንግዲህ like አድርጉ፣ subscribe ያላረገ ካለ አድርጉ።
ኧረ እኔ ልስማ አንዴ ላውራ። የሁሉ ምስጋና የሁሉ ደስታ እንግዲህ እቺ ነገር ስለተደረገ ነው። አንዱ ፈጣሪ ነው የምላችሁ፣ ወላሂ ይኑራችሁ፣ እጃችሁ አይጣ። ከሌላችሁ ማንንም የላችሁም። ከራሳችሁ ሚስት ጀምራ የምትወዳችሁ አብራችሁ የምትኖረው ቆይ አንቺን ያቁን ነው።